ደመና ሰወረው ከፍ ከፍ አለና ሐዋርያት ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል። የምትናገሩ ስለሚያስተምራችሁ መንፈስ ቅዱስ ይሁን አጽናኝ ሕይወታችሁ። ፍቅርና እምነት ስለሚሰጣችሁ የረጋውን መንፈስ ያዙት አጥብቃችሁ። ደመና ሰወረው ከፍ ከፍ አለና ሐዋርያት ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወአስተርአዮሙ ልሳናተ እሳት ክፍላት ከመ እሳት ዘይትከፈል ወነበረ ዲበ ኩሎሙ። ይህን ቃል የምናገኘው በሐዋርያት ሥራ በምዕራፍ 2 ከቁጥር 4 ላይ ነው። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት፣ እግዚአብሔር አምላክ ፈቅዶ እንደኛ ሐሳብ ሳይሆን እንደ አምላካችን እንደ እግዚአብሔር ቸርነትና ፈቃድ ለዚች ለተቀደሰች ዕለት ሁላችንም በሰላም ስላደረሰን ስሙ የተመሰገነ ይሁን።
አሜን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
ለበዓለ ጰራቅሊጦስ እንኳን በሰላም በጤና ሁላችሁን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዛሬ ታላቅ ዕለት ነው። እግዚአብሔር መንፈሱን ለቅዱሳኑ የላከበት፣ አስቀድሞ በኢዩኤል የተነገረው ትንቢት መንፈሴን በሰው ላይ ሁሉ አፈሳለሁ ብሎ የተናገረው እንዲፈጸም ይህንን ታላቅ የሆነ ታላቅ በዓል ከቤተ ክርስቲያናችን ከምናከብራቸው 9 አበይትና 9 ንዑስ በዓላት ከምንላቸው መካከል በዓለ ጰራቅሊጦስ አንዱ አበይት በዓል ነው። ዋና በዓል ብለን ከምንጠራቸው በዓላት አንዱ ነው። ቤተ ክርስቲያናችን በተለያየ ሁኔታ ታከብረዋለች። ዛሬም እኛ ሌሊት በማህሌት አክብረናል። መታችሁ የነበራችሁ በረከቱን ተካፍላችኋል። እግዚአብሔር አምላካችን በዚህች ዕለት ለሰዎች ልጆች ሁሉ መንፈሱን ያወረደበት፣ በተለይም ለቶሃ ቤተሰብ ተብለው ለሚታወቁት የጌታችን አምላካችን ኢየሱስ ክርስቶስን እስከ መጨረሻው ሲከታተሉ የነበሩ በማርቆስ እናት ቤት በአንድ ተሰብስበው ሳለ፣ ልባቸውን በአንድ ሆነው ሳለ፣ በህብረት ተቀምጠው ሳለ እግዚአብሔር አምላክ መድኃኒታችን ኢየሱስ ክርስቶስ በዕርገቱ ላይ የሰጣቸውን ቃል ኪዳን ሊፈጽምላቸው አንትሙ ሰንበሩ ሀገረ ኢየሩሳሌም እስክትለብሱ ኃይለ እምአርያም፣ ከአርያም ኃይልን እስክትለብሱ ያን እስክሰጣችሁ ድረስ ምን ብላችሁ ቆዩ? ጸንታችሁ ቆዩ። ጸንታችሁ ቆዩ። መቼ ይሁን ጊዜው አያውቁትም። ነገር ግን ይህ ቃል የተነገራቸው ይህ በዓለ ጰራቅሊጦስ ወይም መንፈስ ቅዱስ ከመውረዱ 10 ቀን በፊት ነው። ጌታችን ባረገ ዕለት ነው የነገራቸው። ሲያርግ ነው ይሄንን ቃል የነገራቸው። ይሄንን ቃል ነግሯቸው ነው የሄደው። እነሱ ግን መቼ ይህ እንደሚሆን አያውቁትም ነበር። መቼ ይህ እንደሚፈጸም አያውቁትም ነበር። ያ እግዚአብሔር የሚሰጣቸው የጽናት መንፈስ መቼ ወደ እነሱ እንደሚመጣ አያውቁትም ነበር። አዎ አንትሙ ሰንበሩ ሀገረ ኢየሩሳሌም፣ በኢየሩሳሌም ቆዩ። በቃ በኢየሩሳሌም ተቀምጣችሁ ጠብቁ፣ የኃይል እስከሚመጣ እግዚአብሔር ኃይል መጥቶ በእናንተ ላይ እስኪገለጥ ሂዱ፣ ይሄን አድርጉ እስክላችሁ ድረስ ጸንታችሁ ቆዩ ብሎ ነግሯቸው ነው የሄደው። መቼ ይህ እንደሚሆን ባያውቁትም በእነሱ ዘንድ ግን ጽናት ነበር።
እነዚህ 120 ቤተሰብ የሚባሉት እንድታውቋቸው ያህል 12ቱ ሐዋርያት፣ ከዛ ቀጥሎ ደግሞ 72ቱ አርድእት ተብለው የሚታወቁትና 36 ቅዱሳን አንስት ወይም ቅዱሳን ሴቶች ተብለው የሚታወቁ ናቸው። እነዚህ በአጠቃላይ በእመቤታችን መንበርነት እሷን መሃላቸው አድርገው በዙሪያ ነበሩ ይላል። ጊዜው የሚያስጨንቅ ነበረ። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመነሳቱ የመነሳቱ ዜና እውነት መሆኑን ቢያውቅም ጌታ ተገልጦ አናግሯቸው ቢሄድም ነገር ግን በአይሁድ ዘንድ አንድ ወሬ አለ። ይሄ ወሬ እስከዛሬም ይወራል ብሎ መጽሐፍ ቅዱስ የሚነግረን ነው። እሱም ምንድነው? የለም እኛ ተኝተን ሳለ በሌሊት መጥተው ደብቀው ወሰዱና ተነሳ አሉ ብለው እንዲናገሩ አድርጓቸዋል። ይህንኑ ቃል ዛሬ የሚደግሙ የተለያዩ እምነቶች አሉ በዓለማችን ላይ እንወቁ። አዎ ከአንዳንዶቹ ክፍሎች የጌታን ትንሣኤ ማመን ማይፈልጉ አሉ። በእስልምናም በኩል ብትሄዱ በአይሁድም በኩል ብትሄዱ እነዚህ ድምጾች ይሰማሉ። አንድ ቀን ለምን የእስልምና እምነት ሊመጣ እንደቻለ መነሻው ማን እንደሆነ አንድ ቀን እንማረዋለን። በጣም የሚገርማችሁ መነሻ ያለው ታሪክ ነው። እስልምና ዝም ብሎ በነብዩ መሐመድ የተቀሰቀሰ አይደለም። የራሱ የሆነ መነሻ አለው። ነብዩ መሐመድ የኋላ አዘጋጅ ነው እንጂ ዋና ሌላ አለ። ይህን ስራ የሰራ ክፍል ይሄ ሁኔታዎች ያንን ትምህርት ለነሱ በማስተላለፍ የመጣ ስራ ስለነበረ ማለት ነው። በዚህ የተነሳ እነሱ ምን ብለው ነው ያስተማሩት? እነሆ ኢየሱስ ክርስቶስ ተነሳ የምትሉት ትክክል አይደለም። እሱን ሌሊት መጥተው ሰርቀውት ተነሳ ብለው አወሩ። በገዢዎቹ ዘንድ የተሰማ እንደሆነ እኛ ሁሉንም ነገር እናስረዳለን ብለው ነግረዋቸው ነው የሄዱት። እነሱም ያን ወሬ በከተማ ውስጥ አወሩ። ያንን ያልተቀበሉ ብዙዎች ነበሩ። የተቀበሉት ደግሞ በተዋህዶ ቤተሰብ በአንድነት ነበሩ ይላል። ለዚህ ነው ጊዜው በጣም ከባድ ስለነበር የኢየሱስ ክርስቶስንም እርገት ያዩት እነሱ ናቸው። ስራውንም የተመለከቱት እነሱ ናቸው። በኋላ ጌታችን ኢየሱስ ክርስቶስ ካረገ በኋላ የሚያስጨንቁ ጊዜዎች በመብዛታቸው ጽኑ ያላቸው ለምንድን ነው? እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ ከነሱ በእርገት ሲለይ በልብ ፍርሃት ምክንያት ወደ ተለያየ መንገድ እንዳይሄዱ በአንድ ቦታ እንዲቆዩ አጸናቸው። ይሄ ጽናቱ ፍጹም ነበር በእነሱ ዘንድ፣ እግዚአብሔርም አልተዋቸውም። ኢየሱስ ክርስቶስም ልክ በ10ኛው ቀን ቃሉ እንደተናገረ ቀኑን ባይነግራቸው ዕለቱን ባይነግራቸው እሱ ግን ባለው ቀን በ10ኛው ቀን የእግዚአብሔርን መንፈስ ቅዱስን ሰደደላቸው ይላል። ለዚህ ነው ዋስተራየሆሙ ልሳናተ እሳተ፣ እነሆ የተከፋፈሉ ልሳኖች አዩ። የተከፋፈሉ ልሳኖች ወደ እነሱ መጡ። ያ የወረደው የእግዚአብሔር መንፈስ ቅዱስ እሳት በእነሱ ላይ በተከፋፈለ መልኩ ወረደ ይላል። በሁሉም ላይ ምን ሞላባቸው ይላል? መንፈስ ቅዱስ ሞላባቸው። ክብር ምስጋና ይሁን። ተቀምጠው ጸንተው በነበሩበት የእግዚአብሔር መንፈስ በእነሱ ላይ ሞላ። ከዚህ አንድ ነገር ተምረን እናልፋለን። ጽናትን ተምረን እናልፋለን። ጽናት ዋናው ነው። በአንድ ቦታ አባቶች እንደውም ምን ይላሉ? አጽንኦ በዓት የመንፈስ ቅዱስን ኃይል ያመጣል ይላሉ። በአንድ ቦታ መጽናት፣ አንዳንዶች ብዙ ቦታ በመሄድ በረከት የሚገኝ የሚመስላቸው አሉ። የተወሰነ ነገር ሊኖር ይችላል። ግን ይላል በዓታቸውን በማጽናታቸው፣ ባሉበት ቦታ በመጽናታቸው፣ ባሉበት ቦታ በመትጋታቸው፣ ባሉበት ቦታ በመስራታቸው፣ ባሉበት ቤተክርስቲያን፣ ባሉበት ስፍራ ጸንተው በመገኘታቸው ብዙዎች ታላላቅ ጸጋ ተቀብለዋል። መላእክት መጥተው እስኪጎበኟቸው የደረሱ አሉ። በምን በማለታቸው? በመጽናታቸው። ጽናት፣ የሃይማኖት ጽናት፣ የእምነት ጽናት፣ ትጋት፣ ጽናት ወሳኝ ነገር ነው። መነቀፍ፣ መሰደብ፣ መናቅ፣ መንጓጠጥ፣ ሌላ ሌላ ነገር ይሄ ችግር እኛን የሚያሳድደን እንዳይሆን ነው። እንደውም አሁን ምን አለ? ድሮ እኮ ከሰይፍ ጋር ነው ሁሉ ነገር። ሰይፍም አለ፣ መገደል አለ፣ ምን አለ፣ መሳደድ አለ፣ ብዙ ነገር።
ዛሬ በጥቃቅን ነገሮች በጣም የምንበሰጫጭ ሰዎች አለን። በጣም በጥቃቅን ነገሮች የምንርቅ፣ የምንጣላ፣ የምንለያይ ሰዎች አለን። በጣም ከንቱ ነው ይሄ፣ በጣም የጨረሻ ይሄ በጣም ትንሹ ከንቱ ነገር ነው። ግን ምን ያህል ሰይጣን ልባችንን በቀላሉ በቀላሉ ለመናድ እንደሚሞክር፣ በሰዎች መንፈስ አንድነት የሚመጣውን የእግዚአብሔርን ጸጋና የመንፈስ ቅዱስን ሀብት እንዳያገኙ ሁሉም በአንድ ልብ ሆነው ሳለ ነው የሚለው መጽሐፍ። ሁሉም በስንት ልብ? በአንድ ልብ ሆነው ሳለ። በሶስት ልብ፣ በሁለት ልብ፣ በአራት ልብ አይደለም፣ በአንድ ልብ ሆነው ሳለ። ይሄ አንድ ልብ ከምንድን ነው የሚገኘው? ይሄ አንድ ልብ ከየት ነው የሚመጣው? ይሄ አንድ ልብ ከየትም አይደለም የሚመጣው። እግዚአብሔር ብቻ በማየት የሚመጣ መንፈስ ነው። ሁሉም ዓይናቸው ልባቸው ወደ እግዚአብሔር ነበር። ስለዚህ ያ አንድ ልብ ሆነው አገኛቸው። ሁሉም በአንድ ልብ ሳሉ መንፈስ ቅዱስ በሁሉም ላይ ወረደ። አንድ ልብ እንዳንሆን ሰይጣን በብዙ ነገር ይፈትነናል። ሌላ ይቅር አንድ ሰው ራሱ አንድ ልብ እንዳይኖረው የሆነበት ዘመን ነው ያለበት ዘመን። አንድ ሰው ራሱ አንድ ልብ ኖሮት እንዳይሄድ፣ አንድ ሐሳብ እንዳይኖረው፣ አንድ ነገር እንዳይል፣ በአንድ መንፈስ እንዳይቆም ጥርጣሬን ይጨምርበታል። ላደርግ አላደርግ ያስብለዋል። ይሁን አይሁን ያስብለዋል። ልፈጽም አልፈጽም፣ ልስጥ አልስጥ፣ ልርዳ አልርዳ፣ ልጓዝ አልጓዝ። በብዙ ነገር እኮ ነው ወዳጆች የምንፈተነው። ለምን ስንል ሰይጣን ጥቂት ቀዳዳ ባገኘ ቁጥር መንፈሳችንን ማወክ ነው መጀመሪያ የሚፈልገው። መንፈሳችንን መረበሽ ነው የሚፈልገው። እነዚህ ሐዋርያት ግን 120 ቤተሰብ ግን በአንድ ልብ ነበር የተቀመጡት። የሚያውካቸው ነገር እኮ ጠፍቶ አይደለም። በውጭ እኮ ብዙ ጩኸት ነበር። በውጭ ብዙ ጫጫታ ነበር። በውጭ ብዙ የሚረብሹ ነገሮች ነበሩ። በር የሚያንኳኩ ነበሩ። አዎ ብዙ ነገር ይዘው የሚመጡ ነበሩ። የሚወጡ የሚገቡ ነበሩ። ብዙዎቹ እኮ ሌሎች አሉ። እነሱ ዘንድ ያለ ብዙ ነገር ነበር። ግን ያንን ሁሉ ተቋቁመው ጸንተው በመገኘታቸው የእግዚአብሔር መንፈስ ወደ እነሱ ወረደ። ክብር ምስጋና ይሁን። ቅዱስ መንፈሱን እንጠራው ዘንድ፣ ቅዱስ መንፈሱ በእኛ ላይ ይወርድልን ዘንድ በአንድ ልብ ሆነን መገኘት፣ በአንድ ልብ ሆነን መምጣት ትልቅ ዋጋ አለው። ታዲያ አባቶችም የሚሉት ነገር አለ። መንፈስ ቅዱስ የሚወርድበትን ጊዜ አታውቁምና ከቤተ ክርስቲያን አትራቁ ይላሉ። የዛች የጽርሐ ጽዮን ምሳሌ ጽርሐ ጽዮን ትባላለች። እነሱ ተሰብስበውባት የነበሩት ስፍራ ጽርሐ ጽዮን ተብላ ተጠርታለች። በዛ ስፍራ ላይ መቼ በዛ ስፍራ ላይ እግዚአብሔር መንፈስ እንደሚወርድ አታውቁምና ከእግዚአብሔር ቤት አትራቁ፣ ከእግዚአብሔር ቤት አትራቁ፣ ከእግዚአብሔር ቤት ሩቅ አትሆኑ። አዎ ከጽዮን በሸሸ ጊዜ ዳዊት ብዙ መከራ ደርሶበታል። ከጽዮን በራቀ ጊዜ ብዙ ፈተና ገጥሞታል። እናንተም ከቤተ ክርስቲያን አትራቁ ተብሎ ይመከራል። በራቅን ቁጥር፣ በአንድ እርምጃ በራቅን ቁጥር ክፍተቱን ሰይጣን ይጠቀምበታል። በቃ የሰይጣን ዓላማው ሌላ ምንም አለ። እኛ ወደድንም ጠላንም ይህ ዓለም ላይ ያለው ስልጣኔ፣ ገንዘቡ፣ ሀብቱ፣ ምን ሁሉ እነዚህ ሁሉ እዚሁ የሚቀሩ አፈር ድሜ የሚበሉ ምን የሚሉ ናቸው። 5 ቀን ስሩ በስድስተኛው ቀን እረፍ ብሎ የእረፍትን ነገር የሰጠ እግዚአብሔር ስራን ለሁሉም ነው የሰጠው። ስራን መስራት ግን ከእግዚአብሔር የሚያርቅ እንዲሆን አይደለም። ስራን መስራት ከእግዚአብሔር እንድንወጣ እንድንጠፋ አይደለም። ይሄ እኮ የተፈቀደ ነው። ማን የፈቀደው? እግዚአብሔር። በቃ ራሱ አምስቱ ቀን ሰራ፣ እናንተም እንዲሁ አድርጉ ብሎ አስቦ ተናገረ። የተናገረው እኮ አይደል፣ እኛ የምንቀይረው ነገር የለም። እግዚአብሔር ያለውን ነው እያደረግን ያለነው። እሱ የሰጠንን፣ እሱ ያደረገልን። ስራችን ግን ከቤተ ክርስቲያን ለመጥፋት ከእግዚአብሔር ነገር ከማክበር የሚያርቀን እንዳይሆን ምክንያት እንዳናደርገው እግዚአብሔር ይሰውረን ሁላችን። ብዙዎቻችን ለምን እንደዚህ ሆነ፣ ለምን እንደዚህ ሲባል አይ እንደዚህ ስራ የማይመች፣ አዎ የማይመቹ ሁኔታዎች ሊኖሩ ይችላሉ። ከእግዚአብሔር መንፈስ ጋር አብረን እንድንሆን ግን የእግዚአብሔር ቃል ያዘናል ወዳጆች። ግን እነዚህ ሁሉ ከንቱ ናቸው፣ ያልፋሉ፣ ሁሉም ይጠፋሉ። አዎ ሰይጣን በጣም ትኩረት የሚያደርገው እግዚአብሔር መንፈስ የእኛን ሕይወት ለማዳን እኛም ወደ ገነት እንድንገባ ወደ መንግስቱ ወራሾች እንድንሆን በቃ ወራሽ እንድትሆኑ ሾሟችኋል። ያንን መውረስ እንድናገኝ እኛን እግዚአብሔር በጥበቡ በቀጭኗ መንገድ ላይ እንድንሄድ ሲፈልግ እንዲሁ ደግሞ ሰይጣን ያችን መንገድ መዝጋትና እኛን ወደ ሰፊው መንገድ በመውሰድ ወደ ሲኦል መጣል ይፈልጋል። እሱም የራሱ ግዳጅ አለውና እሱም የራሱን ነገር ይዞ መሄድ ይፈልጋል።
ስለዚህ የሚፈታተነው በተለይ ወደ እግዚአብሔር ቤት የቀረቡትን፣ እሱን የቀረቡትን፣ አምላክን ቀርበው የሚሳለሙትን፣ ምን የሚሉትን፣ እነዚህ በጸጋ እግዚአብሔር የሚሹትን ሁሉ አሳዳጅ ነው። ለዚህ ነው እንግዲህ የመንፈስ ቅዱስ ኃይል የሚያስፈልገን። ያለ መንፈስ ቅዱስ ኃይል እንቆም ዘንድ አንችልም። ስለዚህ በአንድ መንፈስ ሆናችሁ ቁሙ፣ ጽኑ የሚለው ቃል መጣ። እንግዲህ ይህ በሆነ ጊዜ እነዚያ የተከፋፈሉ ልሳኖች ሲታዩአቸው ብዙ ነገር ተገልጧል። በዋናነት አንደኛ ጥባት አግኝቷል። እነዚህ ሰዎች ጥባት ማለት ምንድነው? ጥንካሬ፣ ጭካኔ፣ ብርቱ መሆን፣ አለመፍራት፣ አለመስጋት፣ አለመደንገጥ ወደ ውስጣቸው ገብቷል። ድንጋጤ፣ ፍርሃት። ፍርሃት በነገራችን ላይ የእግዚአብሔር ፈሪ ሰው፣ የሚፈራ ሰው፣ በልቡ ፍርሃት ያደረበት ሰው ከእግዚአብሔር ይርቃል ይላል። በቃ ፍርሃት መጥፎ ነው። እንደውም ምንድን ነው ፈሪ ልጅ ለእናቱ የሚባል ነገር አለ በሀገራችን ተረት። እንግዲህ ከአደጋ ከምን ሊሆን ይችላል እናቶች የተረቱት። ፍርሃትን ግን የሚያበረታታ መሆን የለበትም። ፍርሃት ሁልጊዜ ይላል፣ ፍርሃት ባለበት ፍቅር የለም። ፍርሃት ባለበት ፍቅር የለም። ለምን? ፍርሃት ራስ ወዳድ፣ በጣም ራስ ወዳድ ነው። ሰልፊሽ ነው። ራሱን ነው የሚፈልገው ፍርሃት። ወንድሙንም አየው፣ እህቱንም አየው፣ ስለሌላውም አየው፣ ምንም ነገር አይከፍልም። ምንም አይነት ነገር መክፈል አይፈልግም። ፈሪ ሰው በሱ ላይ ያለ ነገር ብቻ ነው የሚያየው። ይሄ ደግሞ ከእግዚአብሔር ጋር ያጣላል፣ ከሌላውም ጋር። ፈሪ ሰው የመጀመሪያ ያወጣላቸው ፍርሃት እንዳይፈሩ ለራሳቸው። አይታችኋል አይደል? ጴጥሮስ ሊሰቀል ባለ ሌሊት ምንድን ነው የሆነው? ሲያዩት ይሄ ከእሱ ጋር ነበር ሲሉት ምንድን ነው ያለው? ስለፈራቸው ነው የሚለው። ስለፈራ ምን አለ? እኔ ከእሱ ጋር አይደለሁም ነው እኮ ያለው። ሶስት ጊዜ እኮ ነው የካደው። ዶሮ ሲጮህ ነው እኮ የነቃው ሰውዬው። ዶሮ ሲጮህ ነው። ፍርሃት የመገለጫው የራስ ወዳድነት ነው። ስለዚህም እግዚአብሔር ፍርሃትን አይወድም። በፍርሃት ውስጥም ፍቅር የለም። ፈሪ ሰው ማፍቀር አይችልም። ፈሪ ሰው ብዙ ጊዜ ልቡ ስለ ራሱ ነው የሚያስበው። ስለ ራሱ ብቻ ነው የሚጨነቀው። ፈሪ ሰው ምንም ነገር ያስደነግጠዋል። ስለዚህ ነው ፍርሃት የመጀመሪያ ነገር ያስወጣላቸው። እግዚአብሔር ከፍርሃት መንፈስ ያውጣል ወዳጆች። በአሁን ዘመን እውነትን ይዘን ለመቆም ለመናገርም ይሄ ትክክል አይደለም ለማለትም ሌሎችን ጠንክረን ለመርዳትም እንኳን ፍርሃት አለ። ለመስጠትም ይፈራል፣ ለማድረግም ይፈራል። በጎ የሆነው ሰብአዊነት እንኳን ለማድረግ እንዲህ ቢሉኝስ ብሎም ይፈራል። እንዲህ አይነት ፍርሃት እንዳይኖረን ነው ያደረገው። የመጀመሪያው ከእነሱ ያወጣላቸው ፍርሃት የመንፈስ ቅዱስ ኃይል መጀመሪያ ነቅሎ የሚያወጣው ፍርሃት ማድረግ የሚገባውን ለሌሎች እንዲያደርግ ነው። ምክንያቱስ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል። ለሌላው የምናደርገው በመከራ ውስጥ በጦርነት ውስጥ ሊሆን ይችላል፣ በሚጠሉን መካከል ሊሆን ይችላል፣ ሊገሉን በሚፈልጉ መካከል፣ ሊያሳድዱን በሚፈልጉ፣ ሊሰድቡን በሚፈልጉ፣ ከኛ ምክንያት ፈልገው ሊከሱን በሚፈልጉ ሁሉ ሰዎች መካከል ሊሆን ይችላል። ማይፈራ ሰው ግን በጎን ለማድረግ አይፈራም፣ መልካምን ለማድረግ አይፈራም። ጥባት የተባለው እሱ። እነሱም ለመስበክ አልፈሩም። ከዛ በኋላ ለማስተማር አልፈሩም። እውነትን ለመመስከር አልፈሩም። ይገርማቸዋል። እያዙ እየገረፏቸው ሁሉ እስር ቤት አስገብተው ካሁን በኋላ እንዳትሰብኩ እንዳታስተምሩ አሁን ያሏቸው ነገር ምንም መልካም ነገር እኮ ነው ያደረጉት። ጌታ ድውያንን በመፈወሱ መልካም በማድረጉ አለ። ዛሬ እኮ ይህንን ለማድረግ ማለት በጎን ነገር ለማድረግ የሚያስፈራሩ ክስ እኮ ነው የቀረበው። ድውያንን በፈወሰ በሰንበት ይህን አደረገ። አሁን የሚበልጠው ማን ነው ያላቸው፣ ሰንበት ወይስ ሰው? የሚበልጠውን ነበር ይነግራቸው ነበር። ሊያስፈራሩት ሞክሯል። ደቀ መዛሙርቱንም እንደዚሁ አስተምረው ሲወጡ ለምን ታስተምራላችሁ? ለምን የእግዚአብሔርን እውነት ትናገራላችሁ? ለምን? አንደኛ የሚናገሩት እውነት ከነገስታት ጋር ይጣላል። ይህ በጣም ልናምነው የሚገባ ነገር። ማንም ባለስልጣን፣ ማንም ሹማምንቱ ነበሩ የመጀመሪያ ተጋጮቹ ባለስልጣኖቹ ነበሩ። ለምን? ያ እነሱ የሚያስተምሩት ትምህርት የባለስልጣኑን ኃይል ይጋፋል ብለው ስለሚያስቡ። ዮሐንስ መጥምቀ መለኮት ዮሐንስ ለምን አንገቱ ተቆረጠ? ምንም በባለስልጣኖች እኮ ነው፣ በሹማምንት፣ በእነ ሄሮድስ፣ በቃ በአገር ገዢዎች ነው። አሁንም ቤተክርስቲያን ላይ በተለያየ ጊዜ በተለያየ ዘመን መከራ የሚያጸኑት፣ መከራ የሚያመጡት፣ ችግር የሚፈጥሩት ወደ ስልጣን ሲወጡ፣ ኃይል ሲኖራቸው፣ ብርታት ሲኖራቸው የቤተ ክርስቲያን ነገር አይመቻቸውም። የእግዚአብሔር ነገር ለብዙዎች አይመችም፣ ይከብዳቸዋል። ለምን? እነሱ ባለስልጣኖች በዛም ይሁን በዚህ ራሳቸውን የሚያዩበት የየራሳቸው መንገድ ስላላቸው፣ በሄሮድስ ዘመን ራሱን የሚያይበት ነበር። በአሁን ዘመን ያሉትም ራሳቸውን የሚያዩበት መንገድ አለ። ስለዚህ ይህን አትበሉ፣ ይህን አታደርጉ፣ ምን አትበሉ፣ ያንን ጥባት እንዲኖራቸው ነው ያደረጋቸው። የመጀመሪያው። ሁለተኛው እውቀትን ሰጥቷቸው፣ እውቀት ስለሚናገሩት ነገር የሚያውቁ ሆነዋል። እውቀትን ሰጥቷቸዋል። ምክንያቱም ሕዝቤ እውቀት በማጣት ጠፍቷል ነው ያለው። የጠፋውን ሕዝብ ለመመለስ ማወቅ ይጠይቃል። በመንፈስ ቅዱስ ያንን እውቀት ሀብት ታደሉ። ስለዚህም ለሚያስተምሯቸው ሁሉ በእውቀትና በእውነት ያስተምሯቸው ነበር፣ ይነግሯቸው ነበር። ፍርሃትም ስላልነበራቸው ቀጥለው ማንም ከማንም ሐዋርያ ከነዚህ ከ120 ቤተሰብ በስነ ስርዓቱ የሞተ ማንም የለም፣ ማንም የለም። ሁሉም አንገቱ ተቆርጦ ግማሹ ቆዳው ተገፎ እንደነ ቅዱስ ማርቆስ ቆዳቸውን ገፈው አሰቃይተው እነ ማቴዎስ በህንድ ኢትዮጵያን የጎበኙ ያስተማሩ ከሐዋርያት መካከል አራት ሐዋርያት እንዳሉ በታሪክ ይነገራል። በቤተክርስቲያን መጽሐፍትም አሉ። እንደ ፊልጶስ፣ እንድርያስና ማቴዎስ ያሉት ጎብኝተው በተወሰነ ቀን አስተምረው ሄደዋል ኢትዮጵያ ውስጥ። በወቅቱ በነበረ ሁኔታ ብዙ ስልጣኔና ሕዝብ እንደነበረባቸው አካባቢዎች ሄደው አስተምረዋል። ከነዛ አንዷ የረገጧት የኢትዮጵያን ምድር ነው። ከጠፉት መጽሐፍትና ከጠፉት ብዙ ነገሮች አንዱ እዛ ውስጥ የሚገኘው ነው። በተለይ ሐዋርያት ያደረጓቸው የብዙ ሚስጥሮች ያልሄዱባቸው የለም። ዓለም ላይ ብዙ ዞረው አስተምረዋል እኮ። ዓለም ዞሮ ሲያስተምሩ በፈረስ በጋሪ አይደለም፣ ደመናን እየነጠቁ ነበር። ክብር ምስጋና ይሁን። ደመናን እየነጠቁ በደመና ነበር እየተጓዙ የሚያስተምሩት። ለአንዳንዶች ይደንቃቸዋል። እንዴት ኢትዮጵያ ውስጥ ደርስ? ኢትዮጵያ ከየት አመጣቸው ይህን ሁሉ መሰረት፣ ይህን ሁሉ ሃይማኖት መሰረት ከየት አመጣቸው? የሐዋርያት ትምህርት ከሌለባት የሐዋርያት አምጥተው ያስተማሩት፣ የተከሉት፣ ያስቀመጡት የክርስትና ሕይወት እዛ ውስጥ አለ። ግን የጠፉ ብዙ ያልተነገሩን ማናቃቸው ብዙ ነገሮች አሉ። በዚህም የተነሳ ያንን እውቀት ሊያስተላልፉት ዛሬ በቤተክርስቲያናችን ውስጥ ያሉ የመጽሐፍት ሀብቶች ስለምንም ያልተጻፈ ነገር የሌለባቸው እጅግ የሚያስደንቁ የመጽሐፍት ሀብቶች በቤተክርስቲያናችን የተገኙት ከእውቀት ነው። ዓለም ያላገኛቸውን ሚስጥሮች፣ ሳይንቲስቶች ተመራምረው ያላገኟቸውን ነገሮች ያገኙት በቤተክርስቲያን ነው። ወረርሽኝ እኮ ልክ እንዳሁኑ ድሮም ነበር፣ ታውቃላችሁ። ድሮም ነበር፣ ይፈጃቸው ነበር፣ ሰው ያልቅ ነበር እኮ በብዙ ወረርሽኝ። ልክ ኮቪድ መጥቶ ብዙ ህዝብ በ5 ሚሊዮን የሚቆጠር ህዝብ ወይ 6 እና 10 ሚሊዮን እንደጨረሰው ያንን ነበር የሚፈጅ ሰዎችን። መድኃኒቱ ግን የነበረው ቤተክርስቲያን ነው። ቅመማ የነበረው ቤተክርስቲያን ምን ለምን መድኃኒት እንደሚሆን አድርገው ሰርተው እግዚአብሔር ለኖህ የሰጠው 212 አይነት የቅጠሎች መድኃኒት በተለየ መልኩ መዝግባ የያዘች ቤተክርስቲያን ነች ያለችው። ከዛ አልፎ በዕጣኑ በጭሱ እንዴት እንደሚፈወሱ ታስተምር። እውቀት ነው የሰጣቸው። ብዙ ነገር ገለጠላቸው። ሌላው ቋንቋ ልሳናት ቋንቋዎችን ነው የገለጠላቸው። ብዙ አሁን የመንፈስ ቅዱስ መውረድ የምንሰማው ብዙ ቋንቋዎች የተለያዩ ቋንቋዎች እንዲናገሩ አደረጋቸው ይላል። የሚገርማቸው ነገር ሲናገሩ እዚህ ላይ ገልጿቸዋል። አንዳንዶቹን ገልጿቸዋል። የኤላሚት ሰዎች፣ የኢትዮጵያ ሰዎች፣ ከአረብ የመጣ ነው፣ ከዚህም የመጣ ነው። እንዴት እኛ የገዛ ቋንቋችንን ሲናገሩ እንሰማለን ይላል። ለነዛ ሁሉ የተለያየ ቋንቋ የሚናገሩ ወደ ኢየሩሳሌም የሚመጡት ለበዓለ 50 ነበር። ጴንጠቆስጤ ማለት በዓለ 50 ማለት ነው። የግሪኩ ቃል ጴንጠቆስጤ ያለው ግሪኩ በዓለ 50 ማለት። በዓለ 50 ምንድነው ደግሞ ስንል እስራኤል ከግብፅ የወጡበት ፋሲካ ይባላል። Passover ማለፍ ማለት ነው። እነሱ ካለፉ በኋላ ያንን በዓል በ50ኛው ቀን ምን ብለዋል? አክብረዋል። ሲያከብሩ የእሸት በዓል ብለው አክብረው ነበር። ያንን የእሸት በዓል ወይም በዓለ ሰዊት ይባላል። የመጀመሪያው መስዋዕት አድርገው አክብረው በታላቅ ሁኔታ ያመሰገኑበትን በዓለ ሰዊት ይባላል። ያንን በየዓመቱ ያከብራሉ። የወጡበት ወር ሚያዝያ ወር ላይ ከዛ ጊዜ ጀምሮ 50 ቀን ቆርጠው ያከብራሉ። በአይሁድ ልማድ አሁንም አዲስ ዓመት በእስራኤል የሚቀይሩት ሚያዝያ ላይ ነው። ሚያዝያ ላይ ነው አዲስ ዓመት የሚቀይሩት። መሻገራቸውን እያሰቡ ያንን ያደርጋሉ። ይህ በአይሁድ ልማድ አሁንም አለ። ታዲያ ይህን ያደርጉ ስለነበር የተለያዩ አገር ሰዎች ይመጡ ነበር። ከነዛ መካከል በየዓመቱ ኢትዮጵያውያንም ይሄዱ ነበር። ኢትዮጵያን በየዓመቱ የሄዱበት ደግሞ የራሱ ምክንያት አለው። ኦሪት ዘዳግም ምዕራፍ 10 ላይ ሄዳችሁ ስታዩ ኢትዮጵያውያን ምን ያህል እስራኤላውያንን እየመሩ መንገድ አሳይተው እስራኤል ምድር ርስቱ ላይ እንዴት እንዳደረሷቸው ይናገራል። ሌላ ጊዜ የምናየው ትምህርት ሊሆን ይችላል። በጣም በጣም የሚገርም እንደ ኢትዮጵያ እንዴት ርስት ለረጅም ጊዜ ኖራት እዛ ብላችሁ አስቡ። እዛ እኮ እኛ ዝም ብለናል። ያኔ ጦር ኃይል አልነበረም። እዛ እኮ ጦር ኃይል አይደለም። ሌሎቹ እኮ በጦር በኃይል ነው ያሉት። ግብፅም በቅርበት ነው። ግብፅ ከክርስቶስ ልደት በኋላ ነው። እኛ ደግሞ ከጥንት ጀምሮ ነው። ምክንያቱም ታስታውሳላችሁ አይደል? የኢትዮጵያ ክርስትና እኮ የተቀበለው ምን ሊያደርግ ሄዶ ነው የሚለው? ሊሰግድ እኮ ነው የሚለው። የት ነው ሊሰግድ ሄደው? ኢየሩሳሌም። ምን ሊያደርግ ነው ሊሰግድ ሄደው? ከየት አመጣው? በየዓመቱ ሄዶ መስገድ ነበር ኢትዮጵያ ውስጥ። ወዴት? ወደ ኢየሩሳሌም። ለምን ሄደ ወደዛ ስንል እሱ የሄደበት መነሻ አለው። መነሻው ምድሩን ርስቱን በሙሉ ያውቁት ስለነበር ተጉዘው ሄደው እዛ ያደረሱት እዛ። ከዛ በኋላ ሙሴ ቃል ኪዳን ገብቶ ለኢትዮጵያውያን እግዚአብሔር ከሰጠን ርስት ሁሉ አካፍለን እንሰጣለን ብሎ ቃል ስለገባ የዴር ሱልጣን ምን ብላቸው በሙሉ ድሮ የተሰጡ ናቸው። አብዛኛውን ግን ተነጥቀን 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 አሁን የቀሩን አምስት ናቸው መሰለኝ። ከአምስት ከስድስት የማይበልጡ ቦታዎች ናቸው ከጥንቱ ይዞታ ማለት ነው። አሁንም የዴር ሱልጣንም እንደምታዩት ነው። በየዓመቱ ግብጾች ካልወሰድን እያሉ ያስቸግራል። የዚህ ሁሉ ነገር ሚስጥር እዚህ ኢትዮጵያ ጋር አለ። ለምን ስንል እነዚህም ሄደው እዛ ሲሰሙ በቋንቋቸው ሰሙ ይላል። ሁሉ ቋንቋ ነው ልሳን እንጂ ይህ አሁን በፕሮቴስታንቱ ዓለም እንደሚቀልዱት አይነት አይደለም። ይቅርታ አድርጉልኝ። በፕሮቴስታንቱ ዓለም ልሳን እናገራለን እያሉ የሚሉት በጣም ተመሳሳይ የሆነ ፓራኖች ረናም ኮርቲ ቲስትሪያ ትሩትሪያ ምናምን የሚሉት ነገር አላቸው። ምን እንደሆነ የማይታወቅ ደግሞ አንድ አይነት ነው የሚናገሩት ብትሰሟቸው። አንድ ወቅት እንደውም ሆን ብዬ አጥንቼው ቃሉን ነበረ፣ ከጊዜ በኋላ ረሳሁት እንጂ ድሮ በጣም ስለነሱ ያንን እንትን ልለው ስለነበር ከቃሉ ሁሉ መያዝ ምንም አያስቸግር። ምክንያቱም ይሄኛው የሚለው ያኛው የሚለው ያለው ያኛው የሚለው ተመሳሳይ የሚሉት ግን እንዲህ ሊል ፈልጎ ነው ብለው ለሌላ ይላሉ። አይደለም፣ እንደዛ አይደለም። ይህ ትልቅ ስህተት። ልሳን ማለት ቋንቋ የሚታወቅ ቋንቋ ነው። ማን የሚገልጸው? እግዚአብሔር የሚገልጸው። ለማ የሚገልጸው? ለመምህሩ ወይም ለሚያስተምረው ሌላውን በዛ ቋንቋ እንዲያስተምር በመንፈስ ቅዱስ ኃይል የሚመጣ ምን ቋንቋ። አንድ ሰው ከሚችለው ቋንቋ ውጭ ሰው ቋንቋን ከቤተሰብ ጋር ሲያድግ ይማራል። አሁን እዚህ ያሉ ልጆቻችን የእኛንም ቋንቋ በስርዓቱ አይናገሩትም። እንደ ሀገሩ በሚማሩበት ቋንቋ እንግሊዝኛን ያውቃሉ አይደል? ከአማርኛ ይልቅ እንግሊዝኛ ነው የሚያውቁት። እኛ እንደምናውቀው ቋንቋ ምንም ከትውልድ ጋር ከደም ጋር ከምን ግንኙነት የለውም። ሰው በኖረበት ባደገበት ነው ቋንቋን የሚያውቀው። ዛሬ ሀገራችን በቋንቋ ስትባላ ስናይ እናዝናለን። ይህ ቋንቋ መሰረቱ እሱ አይደለም፣ ደማችን አለ። እዚህ የትኛውም ወገን መጥቶ እዚህ ያለው አረብ ሀገር ሄዶ የኖረው አረብኛ ነው የሚማረው። ህንድ ሀገር ሄዶ የኖረው ህንዱን ይሆናል የሚያውቀው። ሌላ ይቅር እንደ እንግሊዘኛ የሚናገሩ እኮ ብዙ ሀገሮች ናቸው። እንግሊዞች ግን አይደሉም እኮ፣ ያን መጠሪያ ተሰጣቸው እንጂ። ሰው ቋንቋ በብዙ መልኩ ሊያውቅ ይችላል። ለሐዋርያት ደግሞ እግዚአብሔር በምን ገለጠላቸው? በመንፈስ ቅዱስ።
ልሳን የሚባለው አንድ ሰው የማያውቀውን ቋንቋ በመንፈስ ቅዱስ ተገልጾለት ለዛ ቦታ ማስተማር ቢችል፣ በእነዛ ሕዝቦች መካከል መናገር ቢችል፣ ቢናገር ቢያስተምራቸው ያ ምን ይባላል? ልሳን ይባላል። ለምሳሌ እኔ Spanish አልናገርም። እኔ ድንገት በስፓኒሾች መካከል ገብቼ የእግዚአብሔርን ቃል ለማስተማር ስፈልግ ግን ቋንቋቸውን አላውቅም። ሐዋርያት ይጸልዩ ነበር ይላል። የእነሱን ቋንቋ ሊገልጽላቸው ቋንቋውንም ከገለጸላቸው በኋላ ያስተምሯቸዋል። እንደውም ልሳን ምንድን ነው ብሎ ይናገራል። ስለ ልሳን በአንደኛ ቆሮንቶስ ምዕራፍ 14 የእግዚአብሔርን ቃል ይናገሩበት ብቻ ሰጣቸው ነው የሚለው። የሚገርመው የማንን ቃል? የእግዚአብሔርን ቃል። ንግድ እንዲነግዱበት አይደለም፣ እንዲሸጡበት እንዲለውጡበት አይደለም። የእግዚአብሔርን ቃል ይናገሩበት። በደንብ አንብቡት መጽሐፍ ቅዱስ ሁሉንም ይናገራል። ዛሬ ግን የሚገርም ነው ብለው የተገረሙት እኮ በዛ የተነሳ አንዳንዶቹ ሰክረዋል። እንዴ ስካር ወይን ጠጅ ቋንቋ የሚገልጽ ቢሆን ኖሮ ምን ችግር ነበር? ኢሚግሬሽን የሚገባው ወይን ጠጅ እየጠጣ ይገባል ነበር። እነሱ ግን የነቀፏቸው ምን ወይን ጠጅ ጠጥተው ነው፣ ሰክረው ነው ያሏቸው። ሰክረው ነው። የመንፈስ ቅዱስን ስራ ሊያምኑት አልቻሉም። በዚህ ጊዜ ነው ቅዱስ ጴጥሮስ በመጨረሻው ቀን እንዲህ ይሆናል፣ ሥጋ ለበሰው ሁሉ ከመንፈስ ያፈሳለሁ ብሏል እግዚአብሔር ብሎ የትንቢተ ኢዩኤል የተጻፈውን ቃል ነግሮ አስተምሮ መክሮ የመንፈስ ቅዱስን ኃይልና ጸጋ የገለጠላቸው። ዛሬም የመንፈስ ቅዱስ ሀብትና ጸጋ በሁላችን ላይ ይደርብን፣ ኃይሉን ብርታቱን ያሳድርብን።
አሜን።
የሰማነውን በልቦና
ደመና ሰወረው ከፍ ከፍ አለና ሐዋርያት ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል። የምትናገሩ ስለሚያስተምራችሁ መንፈስ ቅዱስ ይሁን አጽናኝ ሕይወታችሁ። ፍቅርና እምነት ስለሚሰጣችሁ የረጋውን መንፈስ ያዙት አጥብቃችሁ። ደመና ሰወረው ከፍ ከፍ አለና ሐዋርያት ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል።